Solo un segundo, si me permite. Por el asesinato de estos tres héroes que
በአሸባሪ ወሮበሎች ሲቀጠፉ አይተው እንዳላዩ ይሆናሉ ሲሉም ተቹ።
Lo que significa desatarle la fuerza del Estado a estos criminales.
ብዙዎች ሕዝበኛው መሪ እያሏቸውም ነው። ቄንጠኛና ዝነጣ ልማዳቸው ነው።
Fuerza de Tarea Antipandillas.
አምባገነን ሲሏቸው ፍረጃው ካልቀረልኝ ምርጡ አምባገነን በሉኝ ሲሉ ስም ሰጥቷቸው። ቄንጠኛው አምባገነን። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመጀመሪያ ጊዜ ንግግር ለማድረግ ወደ መድረኩ ብቅ አሉ። የደስደስ ያላቸው የ37 ዓመቱ ጎልማሳ የዓለም ሀገራት ከፍተኛ ባለሥልጣናትና መሪዎች በተሰበሰቡበት አዳራሽ በመገኘታቸው ከማፈርና ከመደናገጥ ይልቅ ደስታ እንደተሰማቸው በፈገግታቸው ይታያል። ንግግር ማድረጊያው ሳጥን ጋር እንደቆሙ ሞባይል ስልካቸውን ከኪሳቸው በማውጣት እጃቸውን ወደ ኋላ በመዘርጋትና ጀርባቸውን ለታዳሚያኑ በመስጠት በጉባኤው ላይ መገኘታቸውን የሚያስታውስ ሰልፊ ተነሱ። አዳራሹ በሳቅና ገረሜታ ተዋጠ። እርሳቸው ግን በፍጹም የራስ መተማመን ስሜት ፈገግታ ተላብሰው ምንም ሳይመስላቸው ንግግር ጀመሩ።
Solo un segundo, si me permite.
እኚህ ግለሰብ ተራ ሰው ሳይሆኑ ወደ 6.8 ሚሊዮን ሕዝብ ያላት የአንዲት ሉዓላዊት ሀገር ፕሬዝዳንት ናቸው። ባለፈው ሳምንት ማክሰኞ ሦስት ፖሊሶች በወሮበላ ቡድን አባላት ተገደሉ። ስለ ጉዳዩ መግለጫ ለመስጠት ወደ መገናኛ ብዙሃን ብቅ ያሉት ፕሬዝዳንት ናይብ ቡኬሌ በቁጣ ተሞልተው የገጠምነውን ትግል ዓለም ይወቅልን አሉ።
Un mensaje importante que queremos enviarle a las pandillas es de que esto no va a quedar así y que van a pagar caro por el asesinato de estos tres héroes que dieron su vida para proteger a la población.
በእንግሊዝኛ አስተርጉመው ጭምር 4 ሚሊዮን ተከታይ ባለው የትዊተር ገጻቸው በለጠፉት ቪዲዮ ላይ ከሰይጣኖች ጋር ውጊያ እንደገጠምን ዓለም ይይልን ሲሉ ተናግረዋል። የሰብአዊ መብት ጠበቃ ነን የሚሉና ለዴሞክራሲ መቆማቸውን የሚሰብኩ አካላት ሕዝብ ለመጠበቅ ሕይወታቸውን የሚከፍሉ ጀግኖቻችን በአሸባሪ ወሮበሎች ሲቀጠፉ አይተው እንዳላዩ ይሆናሉ ሲሉም ተቹ። ፕሬዝዳንት ናይብ ቡኬሌ በዚህ መግለጫቸው ከወንጀል ቡድኖች ጋር የቆሙ ደጋፊዎቻቸው በዚህ ድርጊት ይደሰታሉ ብለዋል። የረድኤት ድርጅቶችና በውጭም በውስጥም ያሉ ጠላቶቻችን በወንጀል ቡድኖች ላይ የምናደርገውን ዘመቻ ይቃወማሉ። ነገር ግን እኛ ማንም የፈለገውን ቢል የወንጀል ቡድኖችን መደምሰሳችንን አናቆምም ሲሉ ጠንካራ መልእክት አስተላልፈዋል።
Sobre estos criminales, pues ahora van a ver de verdad lo que significa desatarle la fuerza del Estado a estos criminales.
አንዳንዶች የፊሊፒንሱን ፕሬዝደንት ሮድሪጎ ዱቴርቴን በማስታወስ ዳግማዊ ዱቴርቴ እያሉ ይጠሯቸዋል። ብዙዎች ሕዝበኛው መሪ እያሏቸውም ነው። ኢትዮጵያውያን ግን በቅርበት ከምናውቃቸው ከጠቅላይ ሚኒስትር አብይ ጋር እንደሚመሳሰሉብን ይገመታል። ቄንጠኛና ዝነጣ ልማዳቸው ነው። ኮፍያና መነጽር ያዘወትራሉ። በቄንጥ ፎቶ መነሳትና በ editing የተወለወለ ቪዲዮ እየቀረጹ የመልቀቅ ሱስ አለባቸው። ሰውየው የበሉ የጠጡትን ብቻ ሳይሆን ሁሉ ነገራቸውን በመደበኛና በማኅበራዊ ብዙሃን መገናኛ ማሰራጨት ልማዳቸው ነው። ጤና ይስጥልን ውድ የሳሎን ቲዩብ ደንበኞች፣ ፕሬዚዳንት ናይብ ቡኬሌ ማን ናቸው? የትኛዋን ሀገር ይመራሉ? እየተወራ ያለውስ ስለምንድን ነው? አብይ ሰይድ አዘጋጅቶት አብዱሰመድ መሐመድ የማቀርበው የዛሬው ዝግጅታችን ለእነዚህና ተያያዥ ጥያቄዎች መልስ ይኖረዋልና ወደዛው ይዘናችሁ እንዝለቅ።
Esto se va a unir a la Fuerza de Tarea Antipandillas. Esta graduación es una graduación especial.
የዓለም ካርታ ሲታይ ሰሜንና ደቡብ አሜሪካ ሀገራትን አቀጣጥሎ ባያያዘው የመሬት አካል ላይ ከሚገኙ ሀገራት አንዷ ናት። የላቲን አሜሪካዋ ኤልሳልቫዶር ስያሜዋ አዳኝ ወይም መሲህ የሚል ትርጓሜ ያለው ሲሆን በስፓኝ ቅኝ ገዢዎች መጠሪያው እንደወጣላት ይነገራል። ሆንዱራስና ጓቲማላን ተጎራብታ በሰላማዊ ውቅያኖስ ዳርቻ የተቀመጠች 21,000 ኪሎ ሜትር ስኩዌር የምትሰፋ አነስተኛ አገር ናት። በተባበሩት መንግስታት የስብሰባ አዳራሽ ውስጥ ሰልፊ ለመነሳት አንዳችም ያላፈሩት ሰው ናይብ ቡኬሌ ማለት ደግሞ የዚህች አገር መሪ ናቸው። እንደ አውሮፓውያን አቆጣጠር በ2019 ወደ ስልጣን የመጡት ቡኬሌ ዘንድሮም ቢሆን ገና 40 ዓመት የቆጠሩ ወጣት የሚባሉ አይነት መሪ ናቸው። አባታቸው በሞተር ብስክሌት ንግድ የናጠጡ ሀብታም እንደነበሩ ይነገራል። እርሳቸውም 31ኛ ዓመታቸውን ሲደፍኑ ነበር ወደ ፖለቲካው ዓለም የተቀላቀሉት። በኤልሳልቫዶር የፖለቲካ ሜዳ ላይ ሁለት ፓርቲዎች ብቻ ለስልጣን ሲፎካከሩ መኖራቸው የተለመደ ነው። ቡኬሌ ግን ከሁለቱም ሳይሆኑ በራሳቸው ትግል ተጣጥረው በአጭር ጊዜ ውስጥ መጀመሪያ የሀገሪቱ መዲና ሳን ሳልቫዶር ከንቲባ ለመሆን በቁ። በከንቲባነትም ከፍተኛ ዝና ያተረፉ ፖለቲከኛ ሆኑ። በ2019 ሁለተኛ ወር ፕሬዝዳንታዊ ምርጫ ሲካሄድ 53% የኤልሳልቫዶር መራጭ ለእርሳቸው ድምፁን ሰጠ። ከ1984 ወዲህ ከሁለቱ የተለመዱ ፓርቲዎች ውጪ የሆነ ፕሬዝዳንት መመረጡ ጉድ አስባለ። ሱፍ ሳይሆን leather jacket የሚለብሱ፣ ኮፍያ አዙረው የሚደፉና በማኅበራዊ መገናኛ ብዙሃን የምርጫ ቅስቀሳ የሚያካሂዱ አንድ ወጣት ለፕሬዝደንትነት መብቃታቸው አስደናቂ ነበር። ሰውየው ዝነጣ ብቻ ሳይሆን የሕዝብን ቀልብ የሚቆጣጠሩ ሥራዎችን ያውቁበታል። ብዙዎች ባይጠብቋቸውም በከንቲባነታቸው ወቅት ያሳኳቸው ሥራዎች የብዙ መራጮችን ልብ ገዝቶላቸዋል። ፕሬዝዳንታዊ ቃለ መሐላ የፈጸሙት ራሳቸው ባስገነቡት ዘመናዊ የሕዝብ አደባባይ ላይ በተዘረጋ መድረክ ነው። ይህ ቦታ እርሳቸው ሳያስገነቡት በፊት ወንጀለኞችና ወሮበሎች የሚሸሸጉበት የቆሸሸና ጎስቋላ መንደር ነበር።
Yo hago cosa nueva y pronto saldrá luz.
Sí, protesto.
Si así lo hiciereis, que la patria os premie.
Nuestro país es como un niño enfermo. Nos toca ahora a todos cuidarlo. Nos toca ahora a todos tomar un poco de medicina amarga. Nos toca ahora a todos sufrir un poco. Nos toca ahora a todos tener un poco de dolor, asumir nuestra responsabilidad y todos como hermanos sacar adelante a ese niño que es nuestra familia, es nuestro país, es El Salvador.
በከንቲባነታቸው በሳን ሳልቫዶር ከተማ ብዙ አካባቢዎችን ከወንጀል ቡድኖች ነፃ ለማድረግ ጥረዋል። በበርካታ ድሃና ጉስቁል መንደሮች ታዳጊዎች ለወንጀል እንዳይጋለጡ የሚረዱ ወጣት ማዕከላትን አስገንብተዋል። ሥራ ለሌላቸው ዕድል በመፍጠር ከተማዋን መልሰው በመገንባት በኩል ውጤታማ ሥራዎች መከወናቸው ተመስክሮላቸዋል። ናይብ ቡኬሌ ወጣቱ ትውልድ የሚፈልጋቸውን ብዙ ነገሮች የሚያሟሉ መሪ ናቸው ይባልላቸዋል። 4 ሚሊዮን ሰዎች የሚከተሉት የትዊተር ገጻቸውን ጨምሮ በማኅበራዊ መገናኛ ብዙሃን እጅግ የነቃ ተሳትፎ ያደርጋሉ። ከሁሉ በላይ ደግሞ የኤልሳልቫዶር ቁልፍ ችግር የገባቸው ይመስላል። በወንጀልና በወንጀለኛ ቡድኖች የተበከለችው ሀገራቸው በሕግ ማስከበር ረገድ ለውጥ እንደሚያስፈልጋት ቁርጥ ያለ አቋም ይዘው መቅረባቸው ነው በብዙዎች ዘንድ ሰፊ ተቀባይነት ለማግኘት ምክንያት የሆናቸው። እርሳቸው በከንቲባነት ሳን ሳልቫዶርን በመሩበት ወቅት በከተማዋ የወንጀል መጠን ቀንሶ ታይቷል። በፕሬዝደንትነት ወደ ሀገር መሪነት ከፍ ሲሉም የኤልሳልቫዶር ወንጀል አሃዝ በሚያስገርም ሁኔታ ቀነሰ። ወንጀል በዚህች ትንሽዬ ሀገር እንደ ጎረቤቶቿ የላቲን አሜሪካ ሀገራት ሁሉ ቁልፍ የፖለቲካ ጥያቄ ነው። ወንጀልና ወንጀለኞችን የሚዋጋ መሪ በኤልሳልቫዶርና በጎረቤቶቿ የላቲን አሜሪካ ሀገራት እጅግ ይፈለጋል፣ በምርጫም ያሸንፋል።
Se desplegaron soldados, se desplegaron policías, se hicieron nuevas estrategias y se logró reducir los homicidios en un 60%.
በዓለም ወንጀል እጅግ የበረከተባቸው ሀገራትን ብናፈላለግ ቀዳሚዎቹን የምናገኘው ኤልሳልቫዶር በምትገኝበት የላቲን አሜሪካ ቀጠና ነው። የግድያን ወንጀል አሃዝ በተመለከተ በ2018 የወጣ አንድ ጥናት እንደሚጠቁመው ከሆነ ኤልሳልቫዶር ቁንጮ ናት። ተከታታይ ደረጃዎችን በመያዝ ደግሞ ጎረቤቶቿ ተዘርዝረዋል። ጥናቱ ከ1000 ዜጎች መካከል ምን ያክሉ ለግድያ ወንጀል ተጋላጭ እንደሆኑ ነበር የገመተው። በዚህም መሰረት ከ1000 ሰዎች 50ዎቹ የሚገደሉባትን ኤልሳልቫዶርን በአንደኛ ደረጃ አስቀምጧታል። ጎረቤቷ ሆንዱራስ ሁለተኛ፣ ብዙም ሳይርቅ የምትገኘው ቤሊዝ ሶስተኛ፣ ሜክሲኮ አራተኛ፣ እንዲሁም ጎረቤት ጓቲማላ አምስተኛ ተብለው በዚህ ሰልፍ ተሰድረዋል። ኤልሳልቫዶርና በዙሪያዋ ያሉ ሀገራት የግድያ ወንጀል ቀጠና መባል የሚችሉ ሲሆን ኤልሳልቫዶር ደግሞ የዓለም የወንጀል መዲና የሚል መጠሪያ በምዕራባውያን መገናኛ ብዙሃን አትርፋለች። በኤልሳልቫዶር ማራ ሳልቫዱቼ ወይም MS 13 የሚባለው የወንጀል ቡድን ከፊል ሀገሪቱን ይገዛል። ሁለተኛው ባሪዮ 18 በመባል የሚታወቀው የ18ኛው ጎዳና የወንጀል ቡድን ደግሞ ቀሪውን ይወስዳል። በሙስናና በበጎ አስተዳደር ችግር የጨቀየ ቢሮክራሲ ያሰፈነ መንግስት ደግሞ ከነዚህ ሁለት የወንጀል ቡድኖች የተረፈው ህብረተሰብ ላይ ሸክም ሆኖ ይኖራል። እንደ ኤልሳልቫዶር ባሉ ምስኪን የላቲን አሜሪካ ሀገራት ወንጀል ስርዓታዊ ነው። የወንጀል ቡድኖቹ ልክ እንደ መንግስት የትስስር መስመር ዘርግተው የምልመላ መዋቅር አበጅተው ህብረተሰቡን ግብር እያስከፈሉ ጭምር ያሰቃዩታል። MS 13ም ሆነ 18ኛው መንደር እጽ ማዘዋወር፣ ንግድ፣ እገታ፣ ዝርፊያና ግድያ ዋና ስራቸው ነው። ወደ 300 ሺህ የሚጠጋ ነዋሪ ባላት አንዲት የኤልሳልቫዶር ከተማ የሚገደለው የሰው ቁጥር 8 ሚሊዮን ሕዝብ ካላት የአሜሪካዋ ኒውዮርክ ከተማ በእጥፍ ይበልጣል ይባላል። የወንጀል ቡድኖቹ ማንንም የማጥፋትና የማስገደድ አቅም አላቸው። በየከተሞቹና በየመኖሪያው ቀረጥ ይሰበስባሉ። አንዲት የሳን ሳልቫዶር ከተማ ጉልት ነጋዴ በወር 24 ዶላር ይቀበሉኛል ትላለች። የወንጀል ቡድን አባል መሆን ልክ እንደ መደበኛ ሥራ ነው የሚቆጠረው። እየዘረፉና እየነጠቁ መኖር በዚች አገር ወጣቶች ፈልገው የሚገቡበት ሕይወት እየሆነ ነው። እንደ ኤልሳልቫዶር ባሉ አገራት ወሮ በላ ወይም ጋንግስተር እየተባሉ የሚጠሩ የወንጀል ቡድኖች ብቻ አይደሉም ወንጀለኞች። በዚህ ቀጠና ብዙዎቹ አገራት ስርዓታዊ በሆነ የወንጀል ትስስር የተተበተቡና መንግስት የሚባለው ሕግና ስርዓትን የማስፈን ኃላፊነት የተሰጠው መዋቅር መኖርንም ከናካቴው ጥያቄ ውስጥ የሚከት ሁኔታ ይታያል። ሐቁን መናገር ካለብን አብዛኞቹ የቀጠናው ሀገራት አለን ቢሉም ብዙዎቹ የከሸፉ መንግስታት ስልጣን የያዙባቸው ናቸው። የኤልሳልቫዶር የቀድሞ ፕሬዝደንት 350 ሚሊዮን የአሜሪካ ዶላር በመዝረፍ ይጠረጠራሉ። ከሀገር ፈርጥጠው ኒካራጓ ገብተው በጥገኝነት ይኖራሉ። ከእርሳቸው ቀድሞ የነበሩት ፕሬዝዳንትም ቢሆን 300 ሚሊዮን ዶላር በመዝረፍ የሚጠረጠሩ ናቸው። እንዲህ ባለ ተስፋ በሚያስቆርጥ ስርዓት ውስጥ ስትዳክር በኖረችው ኤልሳልቫዶር ወንጀልን መከላከልና ሕግና ስርዓትን ማስፈን ቀዳሚ አጀንዳዬ ነው ብለው በምርጫ የተፎካከሩት ናይብ ቡኬሌ በአብላጫ ድምፅ መመረጣቸው የሚያስገርም አይደለም።
Pues estos delincuentes de la Asamblea Legislativa no quieren ni siquiera aprobar dinero que no es de ellos.
ናይብ ቡኬሌ ወደ ስልጣን ሲመጡ ሕዝቡ ወደዳቸው። በወሰዷቸው ፈጣን የለውጥ እርምጃዎች የሕዝቡ ውዴታ ጨመረ። ምዕራባውያኑና ብዙሃን መገናኛዎቻቸው ይህን ጊዜ በድን እንዳየ ጆፌ አሞራ ዙሪያቸውን ይሽከረከሩ ገቡ። ሰውየውም ፊት ለፊት የሚሰማቸውን የሚናገሩ ልበ ሙሉ ነበሩና በየመገናኛ ብዙሃኑ፣ በየስብሰባዎችና በየ think tank መድረኮቻቸው እየቀረቡ ሐሳባቸውን መናገር ቀጠሉ።
De ahora en adelante todos vamos a empujar hacia adelante, vamos a empujar hacia el futuro y vamos a empujar hacia donde queremos ver nuestro país.
መጀመሪያ በእርግጥ ምዕራባውያኑ አጨብጭበውላቸዋል። በሂደት ግን አምባገነን እያሉ ይዘምቱባቸው ጀመር።
እርሳቸውም ልክ እንደሚባሉት ሁሉ ዘናጩ አምባገነን ነኝ ሲሉ ለራሳቸው ስም አወጡ። ዛሬ ላይ የምዕራባውያን ባለሥልጣናትና መገናኛ ብዙሃን ራሱን ዘናጩ ወይም ምርጡ አምባገነን ነኝ እያለ የሚጠራው መሪ እያሉ ይገልጿቸዋል። አምባገነን ሲሏቸው ፍረጃው ካልቀረልኝ ምርጡ አምባገነን በሉኝ ሲሉ ስም ሰጥቷቸው። ናይብ ቡኬሌ ዛሬ የሚያደርጉት ነገር ሁሉ ለምዕራባውያኑ አይጥማቸውም። ሕዝብ ገደለ፣ ሰብአዊ መብት ጣሰ፣ ከወንጀለኞች ጋር ተሻርኮ ወንጀል ቀነስኩ እያለ ሀገር ይዋሻል ሲሉ ይተቿቸዋል። በማኅበራዊ መገናኛ ብዙሃን የሹፈት መረጃዎችን የሚያሰራጨው መሪ ይሏቸዋል። ሲፈልጋቸው ደግሞ ለመሪነት የማይመጥንና ያልበሰለ ጭንቅላት ያለው ሰው ነው ይላሉ። አለፍ ሲልም ቀልደኛ መሳይ ነገር ግን እጅግ መሰሪ አምባገነን እያሉ ስማቸውን ማጉደፍ ተያይዘውታል። ባለፈው ሳምንት ናይብ ቡኬሌ በትዊተራቸው በለጠፉት መግለጫ ምዕራባውያኑና የሰብአዊ መብት ተሟጋች ነን የሚሉ ወገኖች የእርሳቸው መንግስት በወንጀል ቡድኖች ላይ እየወሰደ ባለው እርምጃ በተቃውሞ እየዘመቱበት መሆኑን በግልጽ አመልክተዋል። እነርሱ የፈለጉትን ቢሉም እርሳቸው ወንጀለኞችን ከማጽዳት እንደማይመለሱ ቁርጥ ያለ መልእክታቸውን አስተላልፈዋል። ለፕሬዝደንትነት ቃለ መሐላ በፈጸሙ ማግስት በመሩት የመጀመሪያ የካቢኔ ስብሰባ ለኤልሳልቫዶር ሕዝብ መስራት የማትፈልጉ ከሆነ መልቀቂያችሁን አስገቡ ሲሉ ለሚኒስትሮቻቸው ቁርጥ ያለ ውሳኔያቸውን አሳወቋቸው። ይህ ሲሆን ደግሞ ስብሰባው በቀጥታ የቴሌቪዥን ስርጭት ለዓለም ይተላለፍ ነበር። በወንጀለኞች ላይ ወዲያው እርምጃ መውሰድ ተጀመረ። የወንጀል መጠኑም ማሽቆልቆል ያዘ። ነገር ግን በወንጀል ሥራው ትርፍ ሲያጋብሱ የቆዩ ወገኖችና ምዕራባውያኑ በጋራ ለተቃውሞ ተነሱባቸው። በኤልሳልቫዶር እርሳቸው ስልጣን ከያዙ ወዲህ ወንጀል ከመቀነሱ የተነሳ በአንድ ወቅት ለ3 ተከታታይ ቀናት የአንድም ሰው ግድያ ሳይመዘገብ አደረ። ይህ ሁሉ ያልተዋጠላቸው ተቃዋሚዎቻቸው ግን የናይብ ቡኬሌን ስም ማጉደፍ መረጡ። ሰውየው ከመምጣታቸው በፊት ከ2016 ጀምሮ ነው በኤልሳልቫዶር ወንጀል የቀነሰው እና የእርሳቸው ስኬት አይደለም ብለው ሐቁን ካዱ። አልፈው ተርፈው ሰውየው ወደ ስልጣን ሲመጡ ከወንጀል ቡድኖች ጋር በፈጸሙት ሚስጥራዊ ስምምነት ነው የወንጀል መጠን ቅናሹ የተመዘገበው በማለት ስኬቱን የወንጀለኞቹ ውለታ ሊያደርጉት ሞከሩ። ናይብ ቡኬሌ በወንጀለኞች ላይ ጠበቅ ያለ እርምጃ መውሰዳቸው ለተቃዋሚዎችና ለምዕራባውያኑ አልተዋጠም። በወንጀል የረከሱ መንደሮችን ከወንጀለኞች ነፃ ማውጣታቸውም አላስደሰታቸውም። የጅምላ እስራት ይፈጽማል ይሏቸዋል። ሰብአዊ መብት በመጣስም ይከሷቸዋል። እርግጥ ነው ሰውየው ማስተባበል በማይቻል መንገድ የፍትህ ተቋማት ባለሥልጣናትን ከሥራ አባረዋል። የከፍተኛ ፍርድ ቤት ዳኞችን ከኃላፊነት እንዲነሱ ከማድረግ ጀምሮ በወታደሮች ታጅበው ወደ ፓርላማው እስከ መግባት ያሉ ደፋር እርምጃዎችን በመውሰድ ከባድ ውዝግብ አስነስተዋል። ይህ ደግሞ ከሳሾቻቸውን ሰውየው ጸረ ዴሞክራሲ አምባገነን ነው እንዲሉ አድርጓቸዋል። ይሁን እንጂ እርሳቸው ስልጣን ከያዙ ወዲህ በኤልሳልቫዶር ወንጀል መቀነሱና ብዙሃኑ ሰላማዊ ዜጋም እፎይ ማለቱ የሚታይ ሐቅ ሆኗል። ከጥቂት ወራት በፊት የወንጀል ቡድኖች ጥቃት ከፍተው በአንድ ቀን 62 ሰዎችን ገደሉ። ይህን ተከትሎ ለአንድ ወር አስቸኳይ ጊዜ በማወጅ የወንጀል ቡድኖችን ማጽዳት ያዙ። በ19 ቀናት ውስጥ ብቻ 11,000 የወንጀል ቡድን አባላትን አሰሩ። በአንድ ወር ደግሞ ተጠርጥረው የታሰሩ ሰዎች ቁጥር 22,000 ደረሰ። የታሳሪዎቹ ቁጥር በ2 ወራት 70,000 ሞላ። ይህ ያንጨረጨራቸው ምዕራባውያኑና ተቃዋሚዎቻቸው ግን ናይብ ቡኬሌን የፊሊፒንሱ ዱቴርቴ አይነት ሰው ነው ሲሉ ፈረጇቸው። አደገኛ አምባገነን ሆነ እያሉም መዝለፍ ቀጥለዋል። ከወንጀል ቡድኖች ጋር ስምምነት በመፈጸም የወንጀል ቁጥርን ቀነሰ የሚለው ክሳቸው አልሰመረም። የወንጀል ቡድን አባላትን ምስክር እያደረጉ የናይብ ቡኬሌ ሚስጥር ተጋለጠ ቢሉም ብዙሃኑን ሕዝብ ማሳመን አልቻሉም። ናይብ ቡኬሌ አስቸኳይ ጊዜ በማወጅ ብዙ ሺህ ተጠርጣሪዎችን ማሰራቸውን ተከትሎ የኤልሳልቫዶርን ሕዝብ ስሜት ለማወቅ ጥናት ተደርጓል። አሁንም ቢሆን 85% የኤልሳልቫዶር ሕዝብ የናይብ ቡኬሌን እርምጃ ወዶ በፍቅር ይደግፋቸዋል ነው የተባለው። ቄንጠኛው አምባገነን በኤልሳልቫዶር ስርዓታዊ ሆኖ የቆየውን ወንጀልና የወንጀል ቡድኖችን መረብ እየበጣጠሱ ይገኛሉ። ወደ ስልጣን ሲመጡ ያጨበጨቡላቸው ምዕራባውያን ግን የሰብአዊ መብት ረገጣ ነው ሲሉ እርምጃውን ይቃወማሉ። ሰውየው ከዚህ ይልቅ አሜሪካና እነ አይኤምኤፍ የሚቃወሙትን የዲጂታል መገበያያ ገንዘብ ክሪፕቶ ከረንሲን ብሔራዊ መገበያያ በማድረጋቸው ነው ከምዕራባውያኑ ተቃውሞ የበረታባቸው። ኤልሳልቫዶር ክሪፕቶ ከረንሲ መጠቀሟ ለእኛ ስጋት ነው በሚል የአሜሪካ መሪዎችና ግብረአበሮቻቸው ሰውየውን ይኮንኗቸዋል። ናይብ ቡኬሌ ግን ለእነርሱ ትችት ቆብ እንደማይሰጡ ነው የሚናገሩት።
The Bitcoin system is so perfect. I think it's going to be the future. I mean, El Salvador has not, that's recognized to be the first in innovation, but why not this time? So being the first country adopting Bitcoin as a legal tender, it's a good thing for our country.
የአሜሪካ ባለሥልጣናት ኤልሳልቫዶር በክሪፕቶ ከረንሲ ዕዳ ተዘፈቀች እያሉ በተናገሩበት ወቅት ፕሬዝዳንቱ ወደ ትዊተራቸው ብቅ ብለው የአሜሪካ የብድር ዕዳ 30 ትሪሊዮን ዶላር መድረሱን አልሰማችሁም ወይ በማለት አናዳጅ ምላሽ ይሰጧቸዋል። ምዕራባውያኑና ተቃዋሚዎቻቸው ለሚናገሩት መልስ አያጡም። እግር በእግር እየተከታተሉ አፍንጫችሁን ላሱ ይሏቸዋል። ክሪፕቶ ከረንሲ አክሳሪ ነው ምናምን ይሉት ውንጀላ ሲያሰሙ ጉዳያችን አይደለም በማለት ይመልሳሉ። ኤልሳልቫዶር ነፃ ሀገር ናት ይሏቸዋል። በእናንተ ጉዳይ እንደማንገባ ሁሉ በእኛም አትግቡ በማለት ያሳስባሉ። ምዕራባውያኑን ፊት ለፊት የተጋፈጧቸው ፕሬዝዳንት ናይብ ቡኬሌ በስድብና በአፍ እላፊ ብቻ ሳይሆን በእውቀትና በሐሳብ ጭምር፣ ያውም በራሳቸው ሜዳ በምዕራባውያኑ መገናኛ ብዙሃን ቀርበው ይሞግቷቸዋል። እነርሱ ዱቴርቴ እያሉ ልክ እንደ ፊሊፒንሱ መሪ ዜጎቹን ገዳይ አድርገው ቢወነጅሏቸውም ሰውየው ግን በእውቀትም ሆነ ትኩረት በመሳብ ሁሌም ይበልጧቸዋል። እንደ ጠቅላይ ሚኒስትር አብይ አህመድ ስለ ስራቸው ሰናጅ ወይም ዶክመንተሪ ፊልም በማዘጋጀትና የተዋቡ ምስሎችን በማሰራጨት ከፍ ብለው መታየት ይወዳሉ። ይሁንና ናይብ ቡኬሌ ከአብይ ይለያሉ። ቡኬሌ በሀገር ውስጥ ብቻ ሳይሆን በመላው ዓለም እየዞሩ ነው ራሳቸውን ለማሳየትና ስለ ስራቸው ለማስረዳት የሚጥሩት። ከተባበሩት መንግስታት ድርጅት እስከ አውሮፓና እስያ ያልረገጡትና በየመድረኩ እየተገኙ ቀልብ ገዢ ገለጻዎችን ያላደረጉበት ቦታ የለም። አብይ በዚህ በኩል የሉበትም። እርሳቸውን ከአብይ የሚለያቸው ሌላው ነገር በችግኝ ወይም በአካባቢ ጥበቃና በፕሮጀክቶች ግንባታ ላይ አለማተኮራቸው ነው። ናይብ ቡኬሌ ከአብይ በተቃራኒው ወንጀለኞችን በሀገሬ አልይ ማለታቸው ልዩ ያደርጋቸዋል። ሰውየው ብዙ በመናገር በርካታ የዓለም መሪዎችን ቢመስሉም ከአንደበታቸው የሚወጣው ነገር የሚደመጥና በእውቀት የተሞላ መሆኑን መካድ ከቶም አይቻልም። ኤምኤስ 13 የወንጀል ቡድን በ1970ዎቹ የተመሠረተና ከ50 ሺህ በላይ አባላት ያሉት ሲሆን በጎረቤት ሀገራትና በአሜሪካ ጭምር የሚንቀሳቀስ ሰፊ ህዋስ ያለው ኃይል ነው። 18ኛው መንደር የተባለው የወንጀል ቡድንም ቢሆን አባላቱ ወደ 50 ሺህ የሚገመቱ ሲሆን በአሜሪካና በጎረቤት ሀገራት ይንቀሳቀሳል። ሁለቱም የወንጀል ቡድኖች የተመሰረቱትና መነሻ ምንጫቸው ደግሞ ኤልሳልቫዶር ሳትሆን የአሜሪካዋ ሎስ አንጀለስ ከተማ ናት። ዋሽንግተን በክሊንተን አስተዳደር ወቅትና በተለያዩ ጊዜያት የአሜሪካ ከተሞችን አጥለቀለቁ ያለቻቸውን ወንጀለኛና ፈቃድ ሳይኖራቸው የገቡ የላቲን አሜሪካ ወጣቶችን ወደ ኤልሳልቫዶር መለሰች። እነዚህ በአሜሪካ ትልልቅ ከተሞች ጎዳናዎች ብኩን ሆነው የኖሩ ወሮበሎች ናቸው እንግዲህ የወንጀል ትስስር ወደ ላቲን አሜሪካ ሀገራት ያሰራጩት። ቅንጧና ስልጡኗ አሜሪካ ዕውቀት፣ ገንዘብ ወይ ቴክኖሎጂ ሳይሆን ሱስና ብልጭልጭ ቁሳቁስ ይዘው የተመለሱት ወጣቶች ምንም የማያውቁ ታዳጊዎችን ለወንጀል ሥራ ለማጥመድ ቀለላቸው።
በሆሊውድ ፊልም የሚያዩትን ንቅሳት፣ ልብስና ጌጣጌጥ ይዘው የገቡ ብኩን ጎረምሶችን በማየት የኤልሳልቫዶር ታዳጊዎች ወደ ወንጀል ወጥመዳቸው ገቡላቸው። ስልጣኔ መስሏቸው አሜሪካ ወሮ በላ ብላ ያባረረቻቸውን ሰዎች መከተል ጀመሩ። ወደ አያሌ የላቲን አሜሪካ ሀገራት አሜሪካ ያስገባችው ወንጀል የተስፋፋውና የተዛመተው በዚህ መንገድ ነበር። ዛሬ አሜሪካ እንደ ሜክሲኮ ካሉ የላቲን አሜሪካ ሀገራት ወንጀለኛ ስደተኞች እየፈለሱብኝ ነው ብላ ድንበሯን ለማጠር በቢሊዮኖች ዶላር ትከሰክሳለች። አሜሪካ የዕፅ ዝውውርንና ስደተኝነትን ለማስቆም ከፍተኛ ገንዘብ ታፈሳለች። አሜሪካ ወንጀልን ለመዋጋት በፖሊሲም በዘመቻም ሆነ በሎጂስቲክ የዓለም ፊት አውራሪ ነኝ ስትልም ትመጻደቃለች። የምትለውን ሁሉ የፈጠረችው ግን ራሷው ነበረች። ከኒውዮርክ፣ ሎስ አንጀለስ፣ ሺካጎና ማያሚ ከተሞች ለቅማ ያባረረቻቸው ሥራ አጦች በኤልሳልቫዶርና በጎረቤት የላቲን አሜሪካ ሀገሮች የኑሮ ምንጫቸው ወንጀል ሆነ። እነሆ ዛሬ ይህን የወንጀል ምርታቸውን ነው ወደ አሜሪካ መልሰው እየላኩ የሚገኙት። ኤልሳልቫዶር ከአውሮፓውያኑ 1979 እስከ 1992 ድረስ በእርስ በርስ ጦርነት ማቃለች። የጦርነቱን ፊሽካ የነፉት ደግሞ የሀገሪቱን ጦር ሰራዊት ደግፈው ኮሚኒስቶችን የተዋጉት አሜሪካውያን ናቸው። እልቂቱ መቀጠሉ አልጥም ሲላቸው የሰላም አማጭና አስታራቂ ሆነው ብቅ አሉ። አሜሪካውያኑ ጦርነቱ ይብቃ ባሉ ሰዓትም በኤልሳልቫዶር ሰላም ወረደ። ነገር ግን ከዛ ወዲህ ሀገሪቱ በወንጀለኛ ቡድኖች እንድትማቅቅ ፈረዱባት። ከኤልሳልቫዶር የወጪ ንግድ ምርት 45% የሚሻገረው ወደ አሜሪካ ነው። በአሜሪካ ወደ 2 ሚሊዮን ዳያስፖራም አላት። ናይብ ቡኬሌ በአንድ ወቅት በአሜሪካ ብዙሃን መገናኛ ተጋብዘው ስለዚሁ ተጠየቁ። ዳያስፖራን የኢኮኖሚ መሠረት አድርጎ ሀገርን መገንባት አያዋጣም ሲሉ መለሱ። እኛ ለዜጎቻችን ስራና ሰላም መስጠት ብንችል ወደ አሜሪካ ማንም አይሰደድም ነበር በማለት ነገሯቸው። ናይብ ቡኬሌ ማለት እንግዲህ እነርሱ ምንም ቢሏቸው ልክ እንደዚህ የሐሳብ ሰው ናቸው። እውነትም ምርጡ አምባገነን።